السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ ክፍል 14 ትምህርት ነው። ዛሬ የምናነሳው ከ61ኛው ሐዲት ነው። عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: ما من مسلم يغرس غرسا أو يزرع زرعا فيأكل منه طير أو إنسان أو بهيمة إلا كان له به صدقة. متفق عليه። ትርጉም፦ ከአነስ ብን ማሊክ፣ አላህ መልካም ስራቸውን ይውደድላቸውና፣ የአላህ መልእክተኛ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። ما من مسلم፣ አንድም ሙስሊም እኮ የለም፣ يغرس غرسا፣ አትክልትን የሚተክል፣ أو يزرع زرعا፣ ወይንም አዝርትን የሚዘራ፣ فيأكل منه طير፣ ከዚህም ከአትክልት ላይ ወይንም ደግሞ ከዚህ አዝርት ላይ ወፍ የሚበላበት የሆነ፣ أو إنسان፣ ወይንም ደግሞ ሰው የሚበላበት የሆነ፣ أو بهيمة፣ ወይንም እንስሳ ከብት እኮ አይበላበትም ይህ ሙስሊም ከዘራው ዘር ላይ፣ إلا كان له به صدقة፣ በተበላበት በወፍ፣ በሰው፣ በእንስሳ በተበላበት ምግብ እኮ ለሱ እንደ ሰደቃ አላህ ይወስድለታል። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር፣ አንድ ሙስሊም የዘራውን ወፍ፣ አውሬ፣ ሰው ቢበላበት ለተበላበት ለገበሬው ማለት ነው ሰደቃ እንደሆነለት ከሐዲቱ እንረዳለን። ይሄም የጌታችን የአላህ ቸርነት በጣም ሰፊ መሆኑን የሚያሳይ ነው። አንድ ሰው እንስሳ ለበላበት፣ ሰው ለበላበት፣ ወይንም ደግሞ በራሪ ወፍ ለበላበት ያ የአላህ ባሪያ ሙስሊም እስከሆነ ድረስ እንደ ሰደቃ ይቆጠርለታል። 62ኛ ሐዲት። عن أنس رضي الله عنه أن رسول الله صلى الله عليه وسلم قال: من أحب أن يبسط له في رزقه وينسأ له في أثره فليصل رحمه. متفق عليه። ትርጉም፦ ከአነስ ብን ማሊክ፣ አላህ መልካም ስራቸውን ይውደድላቸውና፣ የአላህ መልእክተኛ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። من أحب፣ የሚፈልግ የሚወድ ሰው፣ أن يبسط له في رزقه፣ ሲሳዩ ሪዝቁ እንዲሰፋለት እንዲባረክለት የሚወድ ሰው፣ وينسأ له في أثره፣ ዕድሜው እንዲረዝምለት እንዲባረክለት የፈለገ ሰው፣ فليصل رحمه፣ ዝምድናን ይቀጥል አሉ የአላህ መልእክተኛ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ዝምድና እንግዲህ በጣም ታላቅ ቦታ አላት በእስልምና፣ ልትቀጠል እንጂ ላትቆረጥ ማለት ነው። ዝምድናን መቀጠል ማለት ደግሞ ምን ማለት እንደሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲያስረዱ ዘመዶቻችን እየገፉን እኛ መቀጠላችን ነው። ያስቀይሙናል። ለምሳሌ መጥፎ ቃል ይናገሩናል፣ ይንቁናል። ይህ ሁሉ ከመሆኑ ጋር እቺን አላህ እንድትቀጠል ያዘዛትን ዝምድና እኛ ልናረጥባት እንጂ ልንቆርጣት አይገባም። ዛሬ በተለይ ባለንበት ዘመን ስልክ አለ። አገር ውስጥ ደግሞ ለሌሉ ሰዎች፣ ተራርቀው ለሚገኙ ዘመዳማቾች ደግሞ በነ ዋትሳፕ፣ በነ ቴሌግራም፣ በተለያዩ የመደዋወያ ዘዴዎች እየተደዋወሉ መጠያየቅና ዝምድናን ማርጠብ ይገባል ማለት ነው። ከሐዲቱ የምንወስደው ቁም ነገር ዝምድናን መቀጠል ሪዝቅን እንደሚያሰፋ፣ የሰውየው ዕድሜው ለመባረክ ሰበብ እንደሆነ አይተናል ማለት ነው። 63ኛ ሐዲት። عن أنس رضي الله عنه قال: كان النبي صلى الله عليه وسلم يقول: اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. متفق عليه። ትርጉም፦ ከአነስ ብን ማሊክ፣ አላህ መልካም ስራቸውን ይውደድላቸውና፣ ከሳቸው ተይዞ እንዲህ አሉ። كان النبي صلى الله عليه وسلم يقول፣ የአላህ መልእክተኛ እኮ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና፣ እሳቸው እኮ ይሉ ነበር። ምን ይሉ ነበር? اللهم፣ አላህ ሆይ፣ ربنا፣ ጌታችን ሆይ፣ آتنا፣ ስጠን፣ في الدنيا፣ በምድር ላይ፣ حسنة፣ መልካም ነገርን ስጠን፣ ኢማንን ስጠን፣ ዒልምን ስጠን፣ መልካም ሲሳይን ስጠን፣ ጥሩ ሚስት ስጠን፣ ጥሩ ዝርያዎች ስጠን፣ ጤና ስጠን፣ በምድር ላይ አሉ የሚባሉ መልካም ነገሮችን በጠቅላላ ስጠን። آتنا ማለት ስጠን ማለት ነው። في الدنيا፣ በዚህ ምድራዊ ህይወት፣ حسنة፣ መልካም የተባሉ ነገሮችን በጠቅላላ፣ وفي الآخرة፣ በሚቀጥለው ዓለም ደግሞ፣ حسنة፣ መልካም ነገርን ስጠን። የሚቀጥለው ዓለም ላይ ያለው ታላቁ መልካም ነገር ጀነት መግባት ነው። ያላህን ፊት ማየት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን ነው። ይሄን ሁሉ እንዲሰጠን አላህን እየለመንን ነው። ወቂና ጠብቀን፣ እዛ ጋር አቲና ነበር ስጠን፣ እዚህ ጋር ደግሞ ወቂና ማለት ጠብቀን፣ አዛበ ናር ከእሳት ቅጣት ጠብቀን። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። አላሁ ስብሓነሁ ወተዓላ ምን አለ? ከእሳት ተጠብቆ ጀነት የገባ ሰው እኮ ታላቁ እድለኛ እሱ ነው አለ። ስለዚህ ጀነትን ስጠን ከእሳት ጠብቀን ብለን አላህን ለመን ነው ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአጭር ንግግር መልእክተ ሰፊ የሆኑ ንግግሮችን እንደተሰጡ እሳቸው ጠቁመውናል። ተመልከቷት እቺን በጣም አጠር ያለች ዱዓ በውስጧ ግን ከባድ መልእክት የያዘች ማለት ነው። ለዱንያም ለአኼራም የሚሆኑ ነገሮችን ጠቅላላ ጠቅልላ ይዛለች። ሁለተኛ፣ የዚህን ዱዓ ታላቅነትና ጠቅላይነት። ሶስተኛ፣ እኛ ዱዓ ስንል ለእኛ ተምሳሌት ተደርገው የተላኩ አላህን ከማናችንም በላይ ጠንቅቀው የሚያውቁ ነቢዩ ሰለላሁ ዐለይሂ ወሰለም አሉና ምን ልናደርግ ይገባል? የእሳቸውን አርአያ ልንከተልና ከነቢዩ የተወሰዱ ዱዓዎችን ልንል እንደሚገባ ወደ አላህ የእውነት መቃረብ ከፈለግን ማለት ነው። 64ኛ ሐዲስ፣ عن أنس بن مالك رضي الله عنه عن النبي صلى الله عليه وسلم قال: إنما الصبر عند الصدمة الأولى. متفق عليه። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إنما الصبر ትዕግስት የሚገባው እኮ ታግሷል የሚባለው እኮ ሰውየው عند الصدمة الأولى መጀመሪያ ሙሲባው ችግሩ ባጋጠመው ጊዜ ነው። ልክ ሐዘን ለምሳሌ ለቅሶ አጋጠመው፣ إنا لله وإنا إليه راجعون ይላል። ከዛስ እንድናለቅስ ተፈቅዶልናል። ከአይናችን እምባ ይወርዳል። ከዛ ውጭ እየገጠሙ አላህ እንዲህ ይደረጋል ወይ፣ አንድ ልጄን ትነጥቀኛለህ ወይ፣ በዚህ ወጥቶ በዚህ ገብቶ እያሉ ይሄ ማቀራራት እንጂ የሚባለው ትክክለኛውን ሐዘን ማዘን አይባልም። አላህ ሰጠ፣ አላህ ወሰደ። ከኛ ግን ምን ይጠበቃል? እዘኑ። አላህ እኮ አዛኝ ነው፣ አዛኞች ልብ ላይ እዝነትን አስቀምጧል እንደተባለው ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም የተባለው ልጃቸው ሲሞት ከአይናቸው እንባቸው ፈሰሰ። ከዚህ ምን እናያለን? እኚህ አዛኙ ነቢይ የትዕግስት ባለቤት የሆኑት እንኳን ከአይናቸው እንባ ፈሰሰ። ከዛ ምን ሲሉ ተናገሩ? ኢብራሂም ሆይ አንተም በማጣታችን በጣም አዝነናል አሉት። ነገር ግን አላህ የሚፈልገውን ቃል እንጂ ሌላ ነገር አንናገርም አሉ። ስለዚህ ከእኛም የሚጠበቀው የአላህ ባሪያዎች ሆይ መከራ ሲደርስብን ለአላህ ስንል መታገስ ማለት ነው። ሐዘናችንን ያጽናናልን ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንድ ንግግር ላስታውሳችሁ። እሳቸው ምን አሉ? አንድ አማኝ ሙሲባ ቢያጋጥመው፣ ችግር፣ ሐዘን፣ መከራ ቢያጋጥመው አሉ፣ ከኔ ሞት የበለጠ ችግር የለባችሁምና በኔ ሞት ተጽናኑ አሉ። እውነትም እሳቸውን እንደማጣት ምን የሚከብድ ነገር አለ? ሰለላሁ ዐለይሂ ወሰለም። የአላህ ሰላትና ሰላም በእሳቸው ላይ ይሁን። አላህ ሆይ እንለምንሃለን ከእሳቸው እጅ ሐውድህን እንድታጠጣን፣ የእሳቸውን ሸፋዓ እንድትለግሰን፣ ጀነተል ፊርደውስ ላይ የእሳቸው ጎረቤት እንድታደርገን እንለምንሃለን። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ትዕግስት ሰዎች የሚፈተኑበት እንደሆነና መታገስ እንደሚገባቸው። ሁለተኛ፣ ትዕግስት ማለት ጉዳዩ ሲያጋጥም መታገስ እንደሆነ ከሐዲቱ ትምህርት ወስደናል። 65ኛ ሐዲት፣ عن أنس رضي الله عنه عن النبي صلى الله عليه وسلم قال: يتبع الميت ثلاثة فيرجع اثنان ويبقى معه واحد يتبعه أهله وماله وعمله فيرجع أهله وماله ويبقى عمله. متفق عليه። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። يتبع الميت የሞተን ሰው እኮ ይከተለዋል። ثلاثة ሶስት ነገሮች እኮ አንድ የሞተን ሰው እኮ ይከተሉታል። فيرجع اثنان ሁለቱ ግን ይመለሳሉ፣ አብረውት አይቀሩም። ويبقى معه ከሱ ጋር ደግሞ ይቀራል። واحد አንዱ እኮ አብሮት ከሱ ጋር ይቀራል፣ ከዚህ ከሟች ጋር ሊብራራ ነው። يتبعه ይከተለዋል እኮ ምኑ ምኑ? أهله ቤተሰቦቹ፣ وماله ገንዘቡ፣ وعمله ስራውም ይከተለዋል እኮ። ስለዚህ ሶስቱ የሚከተሉት ምኑ ምኑ ናቸው? ቤተሰቡ፣ ገንዘቡና ስራው። فيرجع ይመለሳሉ እኮ أهله ቤተሰቦቹ በሕይወት ናቸውና፣ وماله ገንዘቡም እኮ ይመለሳል። የእሱ መጠቃቀሚያ የነበረው ለማን ይሆናል? ለወራሽ ይሆናል። በባንክ የተወው ገንዘቡ፣ መኪና ሆኖ የእሱ ጀናዛ ተጭኖ የመጣበት የመሳሰሉት ነገሮች እኮ ይመለሳሉ በሕይወት ላሉት ለወራሾች። ويبقى ነገር ግን ይቀራል እኮ عمله ከሱ ጋር እኮ ቀብር ውስጥ እኮ ለዛኛው ዓለም የሰራው ያስቀደመው ስራ እኮ ከሱ ጋር አብሮት ይቀራል። متفق عليه ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ በዱንያ መሸንገል እንደሌለብን። ዱንያ ጠፊ ናት። እንዲህ የምንስገበገብላት ዱንያ ይሄው አብራን ትሄዳለች፣ ቀብር ቦታ ድረስ ትመለሳለች። ለማን? ለወራሽ። እኛስ ስራችንን ነው ይዘን የምንሄደው። ሁለተኛ የዱንያን ጠፊነት፣ ሶስተኛ ሞትን ማስታወስ እንደሚገባ፣ አራተኛ የሰው ልጅ ገንዘቡንና ቤተሰቡን በጣም ቢወድም ወደሚቀጥለው ዓለም ሲጓዝ ስራውን ብቻ ነው ይዞ የሚጓዘው። እነሱ ግን ይመለሳሉ፣ ተራቸውን ይጠብቃሉ። እነሱ ከሱ ሊመከሩ ይገባል። ያ ወንድማቸው ያቺ እህታቸው ስንት ዓላማ እያላት ቀብር ውስጥ ገብታ ከቀረች እኛ በሕይወት ያለን ሰዎች ምን ልናደርግ ነው የሚገባው? ለሞት ዝግጅት በማድረግ፣ አላህን በመታዘዝ፣ ከከለከለው በመራቅ፣ ንስሐ በመግባት የእሱ ባሪያዎች ሆነን ተውሂዳችንን ይዘን እሱ መገናኘት ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ አላሁ ስብሓነሁ ወተዓላን ንጹሕ ቀልብ ይዞ የተገናኘው ሲቀር። ይሄ ነው እንግዲህ ከሽርክ፣ ከሸክ፣ ከንፍቅና፣ አላህ ከጠላው ሁሉ ነገር ጽድት ያለች ልብ። አላሁ ስብሓነሁ ወተዓላ ምን አለ ስለ እሷ? ኢላ መን አተላሃ ቢቀልቢን ሰሊም፣ አላህን በንጹሕ ቀልብ የመጣ ሰው ለሱ ምን ተደርጋለች? ወኡዝሊፈት ልጀነቱ ሊልሙተቂን አለ። ጀነት ለነዛ አላህን ፈሪ ለሆኑት ትቀረባለች አለ። የአላህ ባሪያዎች ሆይ፣ በዱንያ ከመታለል አላህ ይጠብቀን፣ መጨረሻችንን ያሳምርልን። የዛሬ ትምህርቴን በዚህ ጨርሻለሁ። ኢንሻአላህ የሚቀጥለው ደግሞ ከ66ኛው ሐዲስ እናነሳለን። አላህ ሀገራችንን ሰላም ያደርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያደርገን። ከሽርክ፣ ከኒፋቅ፣ ከሸክ፣ አላህ ከጠላው ሁሉ እኛንም ዝርያዎቻችንን ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك